መተዋወስ አስፈላጊ ስለሆነ አንድ የምንተዋወስበት ርዕስ አለ ማለት ነው። እሱም ወቅታዊ ጉዳይ ሲሆን حول الاحتفال بذكرى مولد الرسول صلى الله عليه وآله وصحبه وسلم፣ በነቢዩ عليه الصلاة والسلام ልደትን በማስታወስ በዓል አድርጎ መደገስና እንዲሁም በዓልን ማክበርን በተመለከተ ነው ማለት ነው። እንደሚታወቀው አሁን ያለንበት ወር ሸህሩ ሰፈር የተሰኘ ወር ሲሆን ቀጣይ ወር ሸህሩ ረቢዕን አልአወል ይሰኛል ማለት ነው። በዚህ ወር ከፊል ራሳቸውን ወደ እስልምና ያስጠጉ የሆኑ ሰዎች የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በማስታወስ በዓል አድርገው የሚያከብሩ ግለሰቦች እጅግ በጣም ብዙ ናቸው። ይህ ከኢስላም አንጻር ምንድነው የሚለውን ማወቅ ግዴታ ነው የሚሆነው ማለት ነው። እንደሚታወቀው ዲኑን አልኢስላሚ ዲኑን ካሚል፣ ይሄ ኢስላም ዲናችን ሙሉ የሆነ ዲን ነው። يقول الله تعالى: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ቀን ዲናችሁን ሞላሁላችሁ ብሏል አላሁ ስብሓነሁ ወተዓላ። ጌታችን አላሁ ተባረከ ወተዓላ ዲን አልኢስላምን በነቢዩ ሰለላሁ ዐለይሂ ወሰለም ሙሉ አድርጎታል። ላ يحتاج إلى زيادة ولا إلى نقص፣ ጭማሪም ይሁን ቅነሳ የማያስፈልገው የሆነ ዲን ነው ማለት ነው። በዚህም ረገድ ዲናችን ለአማኞች ለሙስሊሞች የተለያዩ በዓላቶችን ደንግጓል ማለት ነው። ከነኛ በዓሎች ውስጥ አንደኛው ሙስሊሞች የረመዳንን ወር ጾመው በጨረሱ ጊዜ يحتفلون بعيد الفطر፣ ዒድ አልፍጥር በተሰኘን በዓል እንታደማለን ማለት ነው። እንዲሁም አላሁ ተባረከ ወተዓላ ኢዱል አድሓ የተሰኘውንም በዓል ለአማኞች ደንግጓል። ከዚህ ውጪ ለሙስሊሞች ዒድ የሚሆናቸው ቁርአናዊ ሐዲሳዊ ማስረጃ የሌለው፣ ጌታችን አላሁ ተባረከ ወተዓላ ያልፈቀደው፣ ነቢያችን ሰለላሁ ዐለይሂ ወሰለም ያላስተማሩትና ያላዘዙት ለሙስሊሞች ዒድ ወይም በዓል ሊሆናቸው አይችልም ማለት ነው። ወሚን ዛሊክ፣ ከዚያም በዲናችን ላይ ከተጨመሩት መጤ ከሆኑ በዓሎች ውስጥ አንደኛው الاحتفال بذكرى مولد الرسول صلى الله عليه وآله وصحبه وسلم፣ የነቢዩ عليه الصلاة والسلام ልደት ማክበር ነው። የአላህ መልእክተኛ عليه الصلاة والسلام ልደትን በዓል አድርጎ ዒድ አድርጎ ማክበር በሸሪዓችን ከሰለፎቻችን ከቀደምቶቻችን የተገኘ ጉዳይ አይደለም። ጌታችን አላሁ ተባረከ ወተዓላ በተከበረው ቁርአን ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا ይላል። እነሆ መልእክተኛው ዓለይሂ ሰላቱ ወሰላምን ተቃራኒ የሚሆን የሚጋጭ ويتبع غير سبيل المؤمنين ከአማኞች መንገድ ውጭ ያለን የሚከተል የሆነ ሰው ألا وهم الصحابة المهاجرون والأنصار፣ ሙሃጅሮችና አንሳሮች፣ ሰለፎች፣ ቀደምቶች፣ የዲን አባቶቻችን ከነሱ መንገድ ውጭ ያለን የሚከተል ሰው نوله ما تولى ونصله جهنم وساءت مصيرا፣ በዞረበት እናዞረዋለን፣ ጀሃነምም እንከተዋለን። ጀሃነም ከመመለሻ በስተኩል እጅጉን የከፋች ነች ይላል ጌታችን አላሁ ተባረከ ወተዓላ። ኢዘን ይህ መውሊድ የተሰኘው በዓል ከሰለፎች ከቀደምቶች አይታወቅም። ከነቢዩ ሰለላሁ ዐለይሂ ወሰለም፣ ከሰሃባዎች፣ ከታቢዒዮች፣ ከአትባዑ ታቢዒን በል ሚን አልአኢመት አልአርበዓ ከአራቶቹም አይማዎች አይታወቅም። من الإمام أبي حنيفة والإمام مالك والإمام الشافعي والإمام أحمد بن حنبل رحمهم الله تبارك وتعالى። إذن በጥቅሉ ሶስቶቹ ክፍለ ዘመናቶች ውስጥ የማይታወቅ የሆነ በዓል ነው። قرن الصحابة وقرن التابعين وقرن أتباع التابعين፣ በሰሓባዎች ክፍለ ዘመን፣ በታቢዒዮች ክፍለ ዘመን፣ በአትባዑ ታቢዒን ክፍለ ዘመን አይታወቅም ማለት ነው። إذن من أين جاء هذا الاحتفال؟ ይህ በዓል ከየት ነው የመጣው? ይህ በዓል የመጣው ከጠላቶቻችን ነው። ይህ በዓል የመጣው ከኛ ወዳጆች ለኛ ኸይር ከሚያስቡ የዲን አባቶቻችን ሰለፎች ቀደምቶቻችን ሳይሆን ይህ በዓል የመጣው ሰሐባዎችን ከሚተቹ፣ ሰሐባዎችን ከሚሳደቡ፣ ከሚያንጠለጥሉ من رافضة من الروافض ከረዋፊዶች ከፋጢሚዮች ነው የመጣው ማለት ነው። الذين ينتسبون بالفاطمية زورا ፋጢሚያዎች ብለው ራሳቸውን የሚሰይሙ የሆኑ ማለት ነው። والحقيقة أنهم عبيديون ዑበይድዮች የተሰኙ ራፊዳዎች ከነሱ ነው ይህ ዒድ የመጣው ማለት ይህ በዓል የመጣው መውሊድ የተሰኘው በዓል ማለት ነው። وذكر ذلك تقي الدين أحمد بن علي المقريزي رحمه الله في كتابه الخطط. الخطط በተሰኘው ኪታባቸው ላይ አሕመድ ብን ዓሊ አልመቅሪዚ እንደጠቀሱት أول من احتفل بالمولد هم العبيديون أو الفاطميون። በመጀመሪያ ደረጃ መውሊድን ያከበሩት መውሊድን የጀመሩት ዑበይድዮች ናቸው። العبيديون فقد كفرهم بعض العلماء ከፊል ዑለማዎች አክፍረዋቸዋል። أخرجوهم عن دائرة الإسلام ከእስልምና ክልል አውጥተዋቸዋል ከፊል ዑለማዎች። ومع ذلك ይህንን መውሊድ የተሰኘውን በዓል የጀመሩት በመጀመሪያ ደረጃ ላይ ያመጡት هم العبيديون ዑበይድዮች ናቸው ማለት ነው። አንዳንዶች አልመሊኩል ሙዘፈር የተሰኘው የመን ላይ የነበረ ንጉስ እሱ ነው የጀመረው የሚሉ ዑለማዎችም አሉ። አንዳንድ ብልጥ የሆኑ የቢድዓ ሰዎችም ይህንን አጥብቀው የሚይዙም አሉ። አይ የጀመረው ዑበይድዮች ወይም ፋጢሚዮች ሳይሆኑ አልመሊኩል ሙዘፈር ነው፣ ፋጢሚዮች ናቸው የጀመሩት ብሎ ማለት ስህተት ነው ብለው የሚሞግቱም አሉ። ይሄ አንዳንዶቹ ብልጥ የሆኑ የቢድዓ ሰዎች የሚያመጡት የሆነ ጉዳይ ነው። ፋጢሚዮች የከፉ የሆኑ ቡድኖች መሆናቸውን ስለተገነዘቡ፣ ዑበይድዮች ብዙ ضላላቶች ጭመቶች እንዳሉባቸው ስላወቁ መውሊድ በአራተኛው ክፍለ ዘመን መጨረሻ አካባቢ ላይ ዑበይድዮች ሳይሆን የጀመሩት ስድስተኛው ክፍለ ዘመን መጨረሻ አካባቢ ላይ ወደ ሰባተኛው ቀርን ማለት ነው፣ እዛ ላይ ነው መሊኩል ሙዘፈር የጀመረው ብሎ የሚሉ አሉ። ምናልባት من علماء السنة ይህንን የሚያንጸባርቅ ሊኖር ይችላል ከኢማም ሸውካኒ ወገይሪ አልኢማም ሸውካኒና ሌሎቹም ማለት ነው። ወላኪን የቢድዓ ሰዎች ይህን የሚጠቀሙበት በጭራሽ ፋጢሚያዎች አልጀመሩትም እነሱ መጥፎ ሰዎች መሆናቸውን ስለሚያውቁ ማለት ነው። ወላኪን الملك المظفر نعم كان يحتفل بالمولد መውሊድን ያከብር ነበር። ወላኪን የዑበይድዮችን የፋጢሚዮችን ተጅዲድ አደረገ እንጂ እንደ አዲስ የጀመሩት هم الفاطميون العبيديون ዑበይድዮች ናቸው ማለት ነው። ኢዘን ይህ በዓል ከራፊዳዎች የመጣ ከጠላቶቻችን የመጣ የሆነ በዓል ነው ማለት ነው። አማኞች አላሁ ተባረከ ወተዓላ ዘንድ የሚቃረቡት ቢማ ሸረዐ ለሁም አላህ ወረሱሉሁ ሰለላሁ ዐለይሂ ወሰለም አላሁ ተባረከ ወተዓላና ነቢ ሰለላሁ ዐለይሂ ወሰለም በደነገጉላቸው መንገድ ብቻና ብቻ ነው። ከዛ ውጭ ባለ መንገድ አላሁ ተባረከ ወተዓላን ማምለክ ወደ አላህ መቃረብም ላይጁዝ በፍጹም አይቻልም ማለት ነው። ስለዚህ ጌታችን አላሁ ተባረከ ወተዓላ የሚወደውን ነገር እንሰራ ዘንድ አላሁ ተባረከ ወተዓላ ባዘዘው እንዲሁም ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ በደነገጉት መንገድ ሊሆን ይገባል ማለት ነው። ኢዘን ይህ በዓል በኢስላም ታሪክ ሶስቶቹ ወርቃማ ክፍለ ዘመኖች ውስጥ የማይታወቅ ዑበይድዮች ራፊዳዎች የጀመሩት የሆነ ጉዳይ ነው ማለት ነው። ኢዘን ፈከይፈ يحتفل المسلم بذاك العيد አንድ ሙስሊም የሆነ ሰው ይህን በዓል እንዴት ሊያከብር ይችላል? ይህን በዓል የጀመሩትና ያመጡት ጠላቶች ራፊዶች ሆነው ሳለ ማለት ነው። ኢዘን المولد መውሊድ የተሰኘው በዓል የነብዩ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ልደት ማክበር من البدعة ዲናችን ላይ አዲስ ከተፈጠሩ መጤ ተግባራቶች ነው የሚመደበው። ዲናችን ላይ አዲስ መጤ ከሆኑ ተግባራቶች ነው የሚመደበው። يقول النبي صلى الله عليه وآله وصحبه وسلم ነቢያችን عليه الصلاة والسلام ምን ይላሉ? من أحدث في أمرنا هذا ما ليس منه فهو رد። በዚህ በዲናችን ላይ ከዲናችን የሌለ የሆነን ነገር የፈጠረ የሆነ ሰው ያ ተግባር ተመላሽ ነው ይላሉ الرسول صلوات ربي وسلامه عليه፣ የአላህ መልእክተኛ صلوات ربي وسلامه عليه። ከዚህም የሚመደበው መውሊድ ነው ማለት ነው። ويقول النبي صلى الله عليه وسلم فيما رواه الخمسة إلا النسائي من حديث العرباض بن سارية رضي الله تبارك وتعالى عنه إنه من يعش منكم فسيرى اختلافا كثيرا. يا الله መልእክተኛ عليه الصلاة والسلام ምን ይላሉ? እነሆ ከእናንተ ውስጥ የኖረ ሰው ወደፊት ብዙ መለያየቶችን መሰነጣጠቅን ይመለከታል። فعليكم بسنتي وسنة الخلفاء الراشدين المهديين من بعدي፣ አደራችሁን የኔን ሱና አጥብቃችሁ ያዙ፣ እንዲሁም ከኔ በኋላ መሪ የሆኑ የተመሩ የሆኑ ምትኮችንም ሱና አጥብቃችሁ ያዙ። ወኢያኩም ወሙሕደሳት الأمور፣ አዲስ መጤ የሆኑ ነገራቶችን አስጠነቅቃችኋለሁ፣ ተጠንቀቁ፣ ራቁ። ፈኢነ ኩለ ሙሕደሰትን ቢድዓ፣ ማንኛውም መጤ ነገር ፈጠራ ነው ይላሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ኢዘን الاحتفال بذكرى مولد الرسول صلى الله عليه وسلم من جملة البدع. የነብዩ صلى الله عليه وسلم ልደታቸውን በማስታወል በበዓል መልኩ ማክበር ከቢድዓ ውስጥ የሚመደብ የሆነ መጤ ተግባር ነው ማለት ነው። አላሁ ተባረከ ወተዓላ ማስረጃ ያላወረደበት የሆነ መጤ ተግባር ነው፣ ቢድዓ ነው። ወኩሉ ቢድዓትን ضላላ፣ ማንኛውም ቢድዓ ጥመት ነው። يقول عبد الله بن مسعود في حديث حسنه أو جوده الألباني، الإمام الألباني سند جيد ነው ባሉት أثر عبد الله بن مسعود ምን ይላሉ? كل بدعة ضلالة وإن رآها الناس حسنة። ማንኛውም ቢድዓ ማንኛውም መጤ ተግባር ጥመት ነው፣ ምንም እንኳን ሰዎች መልካም ነው ብሎ ቢመለከቱት እንኳን፣ ምንም እንኳን ሰዎች ጥሩ ነው ብሎ ቢያስቡት እንኳን ማለት ነው። ኢዘን መጤ የሆነ ተግባር በአጠቃላይ ጥመት ነው። ጥመት ደግሞ በሌላ ሐዲስ እንደተብራራው ወኩሉ ضلالة في النار፣ ጥመት በአጠቃላይ በእሳት ውስጥ ነው። الضلالة وأهلها في النار፣ ጥመትና የጥመት ባለቤት በእሳት ውስጥ ናቸው ማለት ነው። ስለዚህ መውሊድም ከቢድዓ ውስጥ ነው የሚካተተው። ወላኪን መውሊድ ቢድዓ ብቻ ሆኖ አይቆምም። በል ወፊህ ሽርክያት ወሙንከራት ከሲራ፣ በመውሊድ ውስጥ እጅግ በጣም ብዙ ሽርኮችና ብዙ ጸያፍ ተግባራቶች አሉበት። ሸሪዓችን የሚያወግዛቸው እጅግ በጣም ብዙ ነገራቶች አሉበት ማለት ነው። ومن ذلك ممارسة الشرك في كثير من المواليد፣ ብዙ መውሊዶች ላይ ከሚከሰቱና ከሚፈጸሙ ተግባራቶች ውስጥ አጸያፊውና ትልቁ ወንጀል መውሊድ የሽርክ መናኸሪያ ነው። መውሊድ የሽርኮች ሁሉ መፍለቂያ ነው። መውሊድ ውስጥ በተግባር የሚተገበሩ በንግግር ሰዎች የሚናገሯቸው የሆኑ እጅግ በጣም ብዙ የሆኑ ሽርኮች አሉ ማለት ነው። ኢዘን መውሊድ ቢድዓ ከመሆኑም አልፎ በውስጡ ላይ ሽርክን ያቀፈ የሆነ መጤ የሆነ ተግባር ነው ማለት ነው። መውሊድ ላይ ካሉ ሽርኮች ውስጥ አልቀሳኢድ الሽርክያ ሽርክ አዘል የሆኑ መውሊድ ውስጥ የሚባሉ የሆኑ ስንኞች ይገኙበታል። ማንኛውም መውሊድ ለይሰ ኢጥዓም አልመሳኪን ፈቀጥ፣ ምስኪኖችን ማብላት ብቻ አይደለም። ወለይሰ اجتماعا لذكر مولد الرسول صلى الله عليه وسلم فقط፣ የነብዩ صلى الله عليه وسلم ልደት ለማስታወስ መሰባሰብ ብቻ አይደለም። بل فيه أشياء كثيرة፣ በል እንደውም በውስጡ ላይ እጅግ በጣም ብዙ የሆኑ ነገራቶች አሉ። በሀገራችን መሰረት ሀገራችን ባለው በሚወጣው መውሊድ መሰረት ማንኛውም መውሊድ የመውሊድ ለይለተል መውሊድ የመውሊዱ ሌሊት ላይ ተራ መንዙማ ይባላል። የሌሊቱ ያኒ የመውሊዱ ሌሊት ላይ የተለያዩ መንዙማዎች ይባላሉ። በእነኚህ መንዙማዎች ውስጥ አንድን ሙስሊም እስልምናውን የሚያሳጡ የሆኑ ስንኞች ይገኙበታል። መውሊድ ላይ ከሚባሉ ከሚቀሩ ንባቦች ውስጥ አንደኛው እንዲህ ይላል፦ لولاه ما كان ملك الله منتظما دنيا وأخرى به كل قد افتتحت مصطفى روح الكائنات። ነቢዩ ሰለላሁ ዐለይሂ ወሰለም ባይኖሩ ኖሮ ما كان ملك الله منتظما የአላህ ስልጣን ስርዓት አይኖረውም ነበር። دنيا وأخرى به كل قد افتتحت ዱንያም አኺራም በነቢዩ ሰለላሁ ዐለይሂ ወሰለም ነው የተከፈተው ይላል። ይሄ የሚባለው ሙናዊ የተሰኘው የመውሊድ ሌሊት ላይ የሚቀራ በሆነው ኪታብ ላይ ነው። ማንኛውም መውሊድ ሙናዊ ይቀራበታል። ሙናዊ መጀመሪያ ላይ የምናገኘው ይሄንን ነው ማለት ነው። لا يقول به النصارى واليهود አይሁዶችና ነሳራዎች የማይሉት የሆነ አጸያፊ የሆነ ንግግር ማለት ነው። ለውላሁ አይ ለውላ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም ባይኖሩ ما كان ملك الله منتظما የአላህ ስልጣን انتظام የተሰከከና ስርዓታማ አይሆንም ነበር። ኢዘን አላሁ ተባረከ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ይፈልጋል ማለት ነው። ወረቡ الዓለሚን የቁል ኢነ አላህ ለገኒዩን ዐኒል ዓለሚን የዓለማቱ ጌታ አላሁ ተባረከ ወተዓላ ከዓለማቶቹ የተብቃቃ ነው። ወዘክር ፈኢነ الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون። ጌታችን አላሁ ተባረከ ወተዓላ የሰው ልጆችን የፈጠርኳቸው እኔን በብቸኝነት ሊያመልኩ ላዛቸው ነው ካለ በኋላ ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። ከእነርሱ ሊያበሉኝም ሊያጠጡኝም ያኒ ከእነርሱ ሲሳይ አልፈልግም ሊያበሉኝም አልፈልግም። አላሁ ተባረከ ወተዓላ የዚህ ባህሪ ባለቤት ስላልሆነ ማለት ነው። አላሁ ተባረከ ወተዓላ ሲሳይን የሚለግስ የሆነ ጌታ ነው። እንዲሁም የብርቱ ኃይል ባለቤት ነው አላሁ ተባረከ ወተዓላ ማለት ነው። ኢዘን በመውሊድ ላይ የሚዘመሩ የሆኑ ቀሳኢዶች የሚባሉ የሆኑ ስንኞች ቀጥታ ከእስልምና የሚያስወጡ የሆኑ የኩፍር ቃላቶች ናቸው። ከዛ ውስጥም አንደኛው ምን ይላል? هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። ይህንን ስንኝ يقوله مؤسس جماعة الإخوان المسلمين حسن البنا የኢኽዋን المسلمون ጀማዓ መስራች የሆኑ ሐሰን አልበና ይናገራል። كما حكى عنه أخوه الشقيق محمد يعني عفوا كما حكى عنه غير واحد من المنتسبين إلى الجماعة ወደ ጀማዓዋ የተጠጉ የሆኑ ከአንድ ውጭ የሆኑ ብዙዎቹ እንደጠቀሱት ማለት ነው። هذا الحبيب مع الأحباب قد حضر وسامح الكل فيما قد مضى وجرى። هذا الحبيب هي وداجات النبي صلى الله عليه وسلم مع الأحباب قد حضر ከወዳጆቹ ጋር يعني مع الصحابة ከሰሓባዎች ጋር قد حضر በእርግጥም መጥተዋል ታድመዋል አለ። وسامح الكل فيما قد مضى وجرى ሁሉንም ወንጀሉን ይቅር ብለውታል ያለፈውንም እየተከሰተ ያለውንም አለ። يقول الله سبحانه وتعالى ومن يغفر الذنوب إلا الله ጌታችን አላሁ ተባረከ ወተዓላ ከአላሁ ስብሓነሁ ወተዓላ ውጭ ማን ነው ወንጀል የሚምረው ይላል። ወሃዛ ይሄ ግለሰብ ወንጀልን ነቢዩ ሰለላሁ ዐለይሂ ወሰለም ያለፈውንም ወደፊት ያለውንም ይምሩናል እያለን። وهذا عين الشرك وهذا صرف العبادة لغير الله ይሄ አምልኮን ከአላሁ ተባረከ ወተዓላ ውጪ መስጠትና አሳልፎ መስጠት ነው ማለት ነው። መውሊድ በቢድዓነቱ ብቻ ላይ የሚቆም ጉዳይ አይደለም። በል ወፊህ ከثير من المحرمات በውስጡ ላይ እጅግ በጣም ብዙ የሆኑ ሐራም የሆኑ ተግባራቶች አሉበት። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ድንበር ማለፍ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም መውሊድ ላይ ይታደማሉ። በል ፊ ከثيር من المواليد ብዙ መውሊዶች ላይ ሚሕራቡ ላይ ነጭ ምንጣፍ ይነጠፍና ሰው አይቀመጥበትም። አምስት ሰዎች የሚያስቀምጥ የሆነ ቦታ ነጭ ምንጣፍ ነጭ ኩታ ተነጥፎበት ይተዋል። ለምንድን ነው ሲባሉ ነቢዩ ሰለላሁ ዐለይሂ ወሰለም የቁዱ ዐለይሂ መዓ ኹለፋኢህ አራት ኸሊፋዎቻቸው ጋር ነቢዩ ሰለላሁ ዐለይሂ ወሰለም ይቀመጡበታል። ሊዛ የቁሉን ለዛ ምን ይላሉ? መርሐባ ነቢ መርሐባ ይላሉ። ያኒ አርሂብ ግቡ ግቡ ነቢያችን ማለት ነው።
ፈየቂፉን ይቆማሉ ነቢዩ ሰለላሁ ዐለይሂ ወሰለም ለመቀበል ማለት ነው። ምናልባት አህሉል ኻሳ ካልሆኑ በስተቀር የሚመለከታቸው የለም። ያኒ ታላላቅ ወልዮች ይመለከቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ገብተዋል ብለው ሰዎችንም ያታልሉ አሉ ማለት ነው። በል ወፊህ ከቲሩ ሚን አልሙንከራት እጅግ በጣም ብዙ ሙንከራቶች አሉበት። ከዛ ውስጥ አንደኛው الاختلاط بين الرجال والنساء በሴቶችና በወንዶች መካከል መደበላለቅ ነው። አብዛኞቹ መውሊዶች ላይ ሴትና ወንዶች ይቀላቀሉባቸዋል። መጀመሪያ ላይ ወንዶች ከመጋረጃ በስተጀርባ፣ ሴቶች ከመጋረጃ በስተጀርባ ይሆናሉ። ሐድራው ሲጧጧፍ አምርና ነህዩ ይነሳል። ከዛ ሁሉም ይደባለቃል፣ ይተራመሳል። ሴትና ወንድ ይተራመሳል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሴት ወንድ ልጅ አይደለም መንካት ይቅርና ማየትን ሐራም አድርገዋል። አይን ዝሙት ትሰራለች፣ የአይን ዝሙቷ መመልከቷ ነው። እጅም ዝሙት ይሰራል፣ የእጅ ዝሙቱ መንካቱ ነው። ነገር ግን መውሊድ ላይ መብራት ጠፍቶ ሴትና ወንድ ተደባልቆ የሚሰራው ፋሒሻ የሚሰራ የሆነ አጸያፊ አይደለም ሸሪዓና ትክክለኛ አእምሮ ሊቀበለው የማይችል የሆኑ እጅግ በጣም ዘግናኝ የሆኑ ተግባራቶች ይገኙበታል። ይሄ ማንኛውም መውሊድ ላይ የታደመ የሆነ ሰው የሚያውቀው ነው ማለት ነው። መውሊድ የአማኝ የሙእሚኖች መገለጫ የሙእሚኖች በዓል ሳይሆን በል ሁወ ተሸቡሁም ቢነሳራ በነሳራዎች መመሳሰል ነው። ነሳራዎች ዒባዳቸው አምልኳቸው ማጨብጨብና ማፏጨት ነው። ወማ ካነ ሰላቱሁም ዐንደ አልበይት ኢላ ሙካአን ወተስዲያ በይቱላህ ዘንድ ካዕባ ዘንድ ስግደታቸው ማፏጨት እንጂ ማፏጨትና ማጨብጨብ እንጂ ሌላ አይደለም አለ አላሁ ተባረከ ወተዓላ። كذلك الذين يحتفلون بذكرى مولد الرسول صلوات ربي وسلامه عليه የነብዩ ሰለላሁ ዐለይሂ ወሰለም መውሊድ የሚያከብሩ ሰዎችም ዒባዳቸው ማጨብጨብ መደነስና ማፏጨት ነው። መውሊድ ላይ የምንመለከታቸው የሆኑ ነገራቶች አሉ። መውሊድ ላይ መደነስ፣ መጨፈር፣ መዝለል፣ ድቢ መምታት፣ የተለያዩ የሆኑ ጩኸቶችና ከአማኝ የማይጠበቁ የሆኑ ተግባራቶች ይስተዋላሉ ማለት ነው። هذا كله من المنكرات ይህ ሁሉ ሙንከር ነው፣ ሸሪዓችን ያወገዘው ነው። كذلك الضرب بالدف ድቢ ይመታበታል። ድቢ መምታት በሸሪዓችን የተከለከለ ነው። ሰሒህ ቡኻሪ ላይ በታዕሊቀን በዘገቡት አቡበክር ረዲየላሁ ተባረከ ወተዓላ አንሁ ድቢ የሚመቱ ሴቶችን ተመልክተው እሱ ሚዝማሩ ሸይጣን ነው ብለዋል። የሰይጣን ሚዝማር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሚዝማሩ ሸይጣን ያለበትን ኢንካር አላደረጉትም፣ አልተቃወሙትም። በል አቀረ አጽደቀውታል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን ይህ ተግባር ከአማኞች የሚጠበቅ የሆነ ተግባር አይደለም። ነገር ግን ብዙዎች ይሄንን አጸያፊ ተግባር ሳኢግ ለማድረግ ሐላል ለማድረግ ብዙ ጥረቶችን ሲያደርጉ እናስተውላለን። ዋህያ የሆኑ ደካማ የሆኑ ማስረጃዎችን ሰርድ ሲያደርጉ እናስተውላለን። ካሁን ሰዓት ጀምረዋል። መሀይማን የሆኑ የቢድዓ ሰዎች ቢድዓቸውን ሳኢግ ለማድረግ የማይገጥሙ የሆኑ ማስረጃዎችን በማምጣት መላውን ማህበረሰብ የሚያምታቱ ግለሰቦች እጅግ በጣም ብዙ ናቸው ማለት ነው። ከዛ ውስጥ አንደኛው አልኢማም ኢብኑ ከሲር ወከዛሊክ ሸይኹል ኢስላም ተይሚያ መውሊድን ፈቅደዋል ብለው የሚያመጡት የሆነ ማምታቻ አለ ማለት ነው። አልኢማም ኢብኑ ከሲር መውሊድን አልፈቀዱም። መውሊድን የፈቀዱበትም የትኛውም ኪታብ የለም። ከኢብኑ ከሲር ኪታቦች አልቢዳያ ወኒሃያ ላይ ነው እነሱ ፈቅደዋል የሚሉት። እዛ ላይ የትኛውም ቦታ ላይ ሼኽ ያኒ ዒማድዲን ኢብኑ ከሲር ረሂመሁላህ መውሊድን የፈቀዱበት አንድም ቦታ የለም። ነገር ግን ኢብኑ ከሲር ረሂመሁላህ አልመሊክ አልሙዘፈርን ስለሱ ታሪክ ሲናገሩ ወካነ يحتفل بمولد الرسول صلى الله عليه وسلم ብለዋል። በነቢዩ ሰለላሁ ዐለይሂ ወሰለም መውሊድ احتفال ያደርግ ነበረ። نعم كان يحتفل። ይሄ ዋቅዑን ተጨባጩን ነው እየተናገሩ ያሉት። ወለይሰ ተጅዊዘን ሚንሁ ረሂመሁላህ መውሊድን እያበቁ ወይም ደግሞ እየፈቀዱ አይደለም። ወኢነማ የመሊክ አልሙዘፈርን ዋቅዕና ተጨባጭ ነው እየተናገሩ ያሉት ማለት ነው። በል ሸይኹል ኢስላም ኢብኑ ተይሚያ ወከዛሊከ ኢብኑ ከሲር በተለያዩ ኪታቦቻቸው ላይ في غير موضع ብዙ ቦታዎች ላይ መውሊድን አውግዘዋል። ሸይኹል ኢስላም ተይሚያ في كتاب اقتضاء الصراط المستقيم በተሰኘው ኪታባቸው ላይ መውሊድ ከሰለፎች ያልተገኘ የሆነ መጤ ተግባር ነው፣ ቢድዓ ነው ብለዋል። ኢዘን የቢድዓ ሰዎች የሚያመጧቸው የሆኑ ማምታቻዎች ብዙ ናቸው። ወላኪን ሹብሃዎችን ከተመለከትናቸው፣ አዲላዎቻቸውን ከተመለከትናቸው لا يكون دليلا لهم بل عليهم ለነሱ ሳይሆን ማስረጃ የሚሆናቸው በእነሱ ላይ ነው ማለት ነው። ከቁርአን ከሚያመጡት ማስረጃ ውስጥ መውሊድ መሽሩዕ ለመሆኑ هو قول الله تبارك وتعالى قل بفضل الله وبرحمته فبذلك فليفرحوا በአላህ ችሮታና በአላህ እዝነት ይደሰቱ የሚለውን የአላህ ተባረከ ወተዓላን አንቀጽ እንደ ማስረጃ ያቀርቡታል ማለት ነው። أعظم الفرح هو الفرح بمولده صلى الله عليه وسلم አሉ። የደስታዎች ሁሉ ትልቁ ደስታ በነቢዩ ሰለላሁ ዐለይሂ ወሰለም መወለድ መደሰት ነው። አላህ قل بفضل الله وبرحمته فبذلك فليفرحوا ብሏል። ኢዘን የደስታዎች ሁሉ ትልቁ ደስታ የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ስለሆነ የነቢዩ ሰለላሁ ዐለይሂ ወሰለም ልደት ማክበር መሽሩዕ ነው ይላል። ወላኪን هذا الدليل ይሄ ማስረጃ ከሸረሪት ድር ወይም ከሸረሪት ቤት የደከመ የሆነ ማስረጃ ነው። በመጀመሪያ ደረጃ ፈኒዓሙላሂ ወፈድሉላሂ ዐለይና ከሲራ የአላህ ጸጋዎች በእኛ ላይ እጅግ በጣም ብዙ ናቸው። አላሁ ተባረከ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን መላኩ ፈድል ነው። የነቢዩ ሰለላሁ ዐለይሂ ወሰለም መወለዳቸውን ፈድል ነው። የረሱሉ ሰለላሁ ዐለይሂ ወሰለም ሂጅራ ማድረጋቸውን ፈድል ነው። አው ኩለማ ተፈደለ ዐለይና ረቡና ኒዕመተን ነተኺዙ هذا النعمة أو هذا الفضل احتفالا أو عيدا። الله تبارك وتعالى ጸጋ በዋለልን ቁጥር ያንን ጸጋ የዋለልን ነገር በዓል አድርገን እንይዘዋለንን? ያ ከሆነ ህይወታችን በአጠቃላይ ዒድ ነው ማለት ነው። በየትኛውም እስትንፋሳችን ላይ ከአላህ ፈድል ከአላሁ ተባረከ ወተዓላ ችሮታ ላ ነኽሉ አናገለም ማለት ነው። ሌላው ቁል ቢፈድሊላህ ወቢረሕመቲሂ ወቢዛሊከ ፈልየፍረሑ በሚለው ላይ የተፈለገበት እዚህ ጋር ረሕመህ በማለት የተፈለገበት የነቢዩ ሰለላሁ ዐለይሂ ወሰለም መወለድ ሳይሆን ወኢነማ ሁወ የተፈለገበት አልቁርአን ወማ ኡርሲለ ቢሂ ሚነ ሸራኢዕ ቁርአንና ነቢዩ ሰለላሁ ዐለይሂ ወሰለም የተላኩበት የሆነው ድንግጋት ነው ማለት ነው። አላሁ ተባረከ ወተዓላ ምን ብሏል? ከአንቀጹ በፊት ያ አዩሃ الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين قل بفضل الله وبرحمته فبذلك فليفرحوا። إذن الله تبارك وتعالى የተጠቀሰው የሆነው ነገር ከዚህ በፊት ምንድነው? አላሁ ተባረከ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት የላከውን ቁርአንና ሸራኢዕን ነው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሪሳላ ነው ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ቢዕታና ሪሳላን የተፈለገበት ነቢዩ ዐለይሂ ሰላቱ ወሰላም ከማ ቃለ ሱብሓነሁ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን እንጂ አላክንህም እንዳላቸው ረሱሉ ሰለዋቱ ረቢ ወሰላሙ ዐለይሂ የአላህ መልእክተኛ መላካቸው ነው እዝነት በዚህ አንቀጽ ላይ የተፈለገበት ማለት ነው። ሌላው በዚህ አንቀጽ መውሊድ ከሆነ የተፈለገበት አንቀጹ የወረደው በነቢዩ ሰለላሁ ዐለይሂ ወሰለም ላይ ነው። ከይፈ ፈሂምቱሙሁ ወለም የፍሀሙ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ይህንን አንቀጽ ለመውሊድን ለማክበር መሆኑን ሳይረዱት እናንተ ዛሬ መታችሁ እንዴት ተረዳችሁት? ወፈህሙ ሰለፍ ሑጃ የሰለፎች አረዳድ ሑጃ ነው። የሰለፎችን መንገድ መከተል ዋጅብ ግዴታ ነው። ከይፈ ፈሂምቱሙሁ ወለም የፍሀሙ الصحابة بما فيهم الخلفاء الأربعة أبو بكر وعمر وعثمان وعلي እነሱ ያልተረዱትን እናንተ እንዴት ተረዳችሁት? كيف فهمتموه ولم يفهمه المهاجرون والأنصار كما فهمتموه ሙሃጅሮችና አንሳሮች ይህን አንቀጽ እንደተረዱት ሳትረዱት እነሱ ሳይረዱት እናንተ እንዴት ተረዳችሁት እንላቸዋለን። ኢዘን ይሄ ሰውየው አንድን መጥፎን ነገር ሲሰራ የሚያመልጥበት ነገር ሲያጣ የሚያመጣው የሆነ ማደናገሪያ እንጂ በሐቂቃ ለይሰ ደሊለን ወላ ሹብሃ ደሊልም ይሁን ሹብሃ አይሆንም ማለት ነው።
ሌሎችም እጅግ በጣም ብዙ የሆኑ የሚያመጧቸው ማምታቻዎች አሉ። በዚህ ዙሪያ የተጻፉ የሆኑ ኪታቦችን ልናነብ ይገባል። ከኔ እውቀት አናሳነት አንጻር ጊዜን ልፈጅባችሁ ስለማይገባኝ አጠር ብዬ ለማቆም እገደዳለሁ፣ አጠር አድርጌ ለማቆም እገደዳለሁ ማለት ነው። እንዳጠቃላይ ወቢልጁምላ መውሊድ ዲናችን የማያውቀው የሆነ መጤ የሆነ ተግባር ነው። በውስጡ ላይ ሽርክያቶችን፣ ቢድዓዎችንና ሐራም ነገራቶችን ያካተተ የሆነ መጤ ተግባር ነው። ልንርቀው ልናስጠነቅቀው ይገባናል ማለት ነው። መጨረሻ ላይ የማስታውሳችሁ መውሊድ ቢድዓ መሆኑን ሁሉም ያምናል። ሐታ المحتفلون به መውሊድን የሚያከብሩት ሳይቀሩ ቢድዓ መሆኑን ያምናሉ። ነገር ግን መውሊድ ቢድዓ ሐሰና ነው የሚሉ ሰዎች አሉ ማለት ነው። መጀመሪያ ላይ የኢብኑ መስዑድ ንግግር እንደጠቀስኩላችሁ ኩሉ ቢድዓትን ሐሰና ወኢን ረአሃ ወለው ማዛ ወኢን ረአሃ الناس ሐሰና፣ ሰዎች መልካም አድርገው ቢመለከቱት እንኳን ቢድዓ ሁሉ ጥመት ነው ብሏል አብዱላህ ብን መስዑድ። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለምም ከዛሊክ ኩሉ ቢድዓትን ضላለህ ብለዋል። ቢድዓ ሁሉ በአጠቃላይ ጥመት ነው። ፊማ ረዋሁ አልአርበዓ አራቶቹ በዘገቡት ሐዲስ ላይ ማለት ነው። ኢዘን ቢድዓ ሆኖ ቆንጆ የለውም። ቢድዓ ሆኖ መጤ ነው። አንዳንዶች መውሊድ ከዒባዳ ሳይሆን ከዓዳ ነው ይላሉ። ቢድዓ መውሊድ ዒባዳ ሳይሆን ዓዳ ነው። ቢድዓ ደግሞ ዒባዳ ላይ እንጂ ዓዳ ላይ አይገባም የሚሉ አሉ። ነዓም ቢድዓ ዓዳ ላይ አይገባም። የሚገባው ምን ላይ ነው? ዒባዳ ላይ ነው። وذكر هذا شيخ الإسلام ابن تيمية في القاعدة النورانية وغيره من العلماء። ሌሎች ዑለማዎችም ጠቅሰዋል። ቢድዓ ዒባዳ ውስጥ ያለ ነገር ነው። ከዒባዳ ውጭ ያለ ከሆነ ዓዳ ከሆነ ነዓም ቢድዓ ላይ ይባል ይችላል። እነኚህ ሰዎች ዓዳ ነው ካሉ فهذه عادة من؟ عادة النصارى የነሳራዎች ዓዳ ነው። يقول النبي صلى الله عليه وسلم لتتبعن سنن من كان قبلكم شبرا بشبر وذراعا بذراع حتى لو دخلوا جحر ضب لدخلتموه። የይሁዳና የነሳራዎችን መንገድ ስንዝር በስንዝር ትከተላላችሁ ብለው ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። قال صلى الله عليه وسلم من تشبه بقوم فهو منهم፣ በሰዎች የተመሳሰለ ከነሱ ነው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። إذن إن قالوا عادة فهو تشبه بالنصارى في احتفالهم بميلاد عيسى بن مريم عليه السلام። በዒሳ ብን መርየም ልደት ነሳራዎች እንደሚያከብሩት በእነሱ መመሳሰል ነው። والتشبه بالنصارى محرم في شرعنا፣ በሸሪዓችን በነሳራዎች መመሳሰል ሐራም ነው። ዒባዳ ነው ካሉ ቢድዓ ነው ማለት ነው። ኢዘን አላሁ ተባረከ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ላይ በቀናው መንገድ ላይ ከሚጓዙ ቢድዓን ከሚርቁ አካሎች አላሁ ተባረከ ወተዓላ ያደርገን። ሌላኛዎቹ ቡድኖች መውሊድ ቢድዓ መሆኑን አውቀው መውሊድ በውስጡ ላይ ብዙ ሽርክያቶች ሙሐረማቶች እንዳሉበት ተገንዝበው ወላኪን መውሊድ አይለያየንም ቅርንጫፋዊ ጉዳይ ነው የሚሉ ግለሰቦች አሉ ማለት ነው። ከማ አስለፍቱ ለኩም አልመውሊድ ለይሰ ሙጀረደ ቢድዓ፣ መውሊድ ቢድዓ ብቻ አይደለም። በል ወፊህ ሽርክ በል ወፊህ ቢድዓ በል ወፊህ ያኒ ሙሐረማት ሐራም የሆኑ ነገራቶች አሉበት። መውሊድ አይለያየንም ብሎ መናገር ይሄ በውስጡ ላይ ያሉ ሽርኮችን በውስጡ ላይ ያሉ ሙሐረማቶችን ማህበረሰቡ እንዲፈጽማቸው መፍቀድ ነው። መውሊድ ላይ ያሉ ሽርክያቶችና ሙሐረማቶች እያሉ መውሊድ አይለያየንም ብሎ መናገር ይሄ የሲያሲዮች የፖለቲከኞች አካሄድ ነው ማለት ነው። ከዚያም ከዚህም የምርጫ ካርድ ለመሰብሰብ ወይም ደግሞ ገዳፊ ለማግኘት ወይም ደግሞ ከዛም ከዚህም ጋር ተወዳጅ ለመሆን የሚፈልጉ የሆኑ አልኢኽዋን ሙስሊሙን የተሰኙ ቡድኖችን አመለካከት የሚመለከቱ የሆኑ ግለሰቦች ንግግር ነው ማለት ነው። መውሊድ ይለያየናል፣ ምክንያቱም በውስጡ ላይ ሽርክ ስላለበት ቢድዓም ስለሆነ ቢድዓ ይለያያል። ቅድም ወንድማችን ኸድር ኸሚሴ እንደጠቀሰው ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ ምን ብለዋል? አልቢድዓቱ መቅሩነቱን ቢልፉርቃ፣ ቢድዓ በልዩነት ጋር የተቆራኘች ነች። ሱና ደግሞ ከስብስብና ከአንድነት ጋር የተቆራኘ ነው ማለት ነው። ኢዘን ቢድዓ ይለያየናል፣ ይሰነጣጥቀናል። ቢድዓ ባይኖር ኖሮ ባልተለያየን ነበር። አላሁ ተባረከ ወተዓላ ሁላችንም ከቢድዓና ከተለያዩ እርም ከተደረጉ ነገራቶች ያርቀን። هذا وبالله التوفيق، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
هذا إن أصبت فمن الله، وإن أخطأت فمن نفسي والشيطان، فالله ورسوله منه بريئان. وآخر دعوانا أن الحمد لله رب العالمين.